በመግባት ቀሪዎችን እናያለን ማለት ነው። Insert tab ላይ በመግባት፣ ሪብን ላይ በመግባት እንግዲህ ባለፈው chart ን አይተናል። ዛሬ ደግሞ screenshot፣ hyperlink፣ bookmark፣ cross reference፣ header፣ footer፣ page number፣ text book የሚሉ ሌሎችም አሉ። እነዚህ እናያለን ማለት ነው። ስለዚህ አሁን እስኪ screenshot እንዴት አድርገን screenshot ማድረግ እንችላለን የሚለው እናያለን። ስለዚህ እች ላይ እንደምታዩት እች ላይ click በማድረግ አማራጮች ይመጡልናል። እዚህ ውስጥ አማራጮች ላይ በመምረጥ የራሳችን የሆነ ምን ማድረግ እንችላለን ማለት ነው። እንግዲህ እችንን plus የምትለውን screen clipping የምትለውን click በማድረግ እንግዲህ በዚህ መልኩ screen ኣችንን እንግዲህ እንደምታዩት እዚህ ላይ screen ኣችን ላይ የተለያየ በተለይ diamond አይነት ቅርጽ ያለው ሞላላ ቅርጽ የሚባል አይነት ወይም oval ቅርጽ የሚባል አለ። ይህን አይነት አለ። ይህንን እስኪ screenshot አድርገን ወይም እችንን እንየው እስኪ በምን መልኩ እንደሚያስቀምጠው። ስለዚህ screenshot ኡን በዚህ መልኩ ካስቀመጠልን እንግዲህ እንደዚህ በምታዩት መልኩ screenshot ኡን አስቀምጦታል። እንግዲህ size ኧን ቀነስ እናድርጋትና እንግዲህ እንዴት ማስተካከል እንደምንችል እናያለን ማለት ነው። ስለዚህ በዚህ መልኩ ካስተካከልን በኋላ እንግዲህ ይችንን እንደምታዩት ይችን picture ራሷን ኮፒ እናድርጋትና ከበፊቱ እንዴት የተለየች ትሆናለች፣ formatting ስናድርጋት ምን ትመስላለች የሚለውን ማየት እንችላለን ማለት ነው። ስለዚህ ይችንን right click በማድረግ እዚህ ላይ paste የሚል option ይሰጠናል ማለት ነው። Paste የሚል option ይሰጠናል። ስለዚህ እዚህ paste option ላይ አንዱን ሁሉ እኛን የሚመቸናን የምንለውን እናደርጋለን ማለት ነው። ስለዚህ ለምሳሌ እኔ ይሄኛውን እዚችኛዋን paste option ላይ ተጠቅሜ paste አደረኩኝ። Then እንደምታዩት እችኛዋ ሁለተኛዋ image ናት። ስለዚህ እችኛዋን ሁለተኛ column ላይ እስኪ እንድትቀመጥ ላድርጋትና ለእይታ እንድትመች ላድርጋት። እችኛዋን ሁለተኛ column ላይ ላድርጋት። ስለዚህ size ኧን ጨመር ባድርጋት ሁለተኛ column ላይ ትገባልናለች። እዚያ በትክክል ለማየት እንችላለን ማለት ነው። ስለዚህ በዚህ መልኩ ካስቀመጥን በኋላ እንግዲህ እንደምታዩት image ኧን እችን አነስ እናድርጋትና ለእይታ እንድትመች ይሄ original image ኣችን ነው። እዚህ original image ኣችንን እንግዲህ እስቲ ምን ይመስላል ይሄ። ስለዚህ ሪሙቭ ብናደርገው ይህንንስ ምን ይመስላል፣ corrections ብናደርገው ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ መጀመሪያ original image ኡ ይህን ይመስላል። እዚህ ላይ correction ገብተን እቺ correction የምትለውን click በማድረግ የተለያዩ image bright የሆኑትን Dark የሆኑትን image ኦች የተለያዩ image ኦች ያመጣልናል። እኛ በምንፈልገው መልኩ በዚህ መልኩ መርጠን ማስተካከል እንችላለን ማለት ነው። እዚህ ላይ በመግባት እችን እንግዲህ እንደምታዩት የተለያዩ image አይነቶች አሉ። እዚህ ላይ dark ከፈለግን dark ኡን እንደዚህ አድርገን brightness ኡን በመቀነስ ማስተካከል እንችላለን። አስፈላጊ ሆኖ ከተገኘ እዚህ ላይ color ላይ በመግባት የተለያዩ color ኦችን መስጠት እንችላለን። የ image ኡን ቅርጽ በጠበቀ መልኩ በዚህ መልኩ የተለያዩ color በመስጠት እናስቀምጣለን። እንዲሁም adjust ላይ artistic effect ኦችን መጨመር እንችላለን። እዚህ ላይ ገብተን የተለያዩ effect ኦች አሉ። Pattern፣ wave ነገሮች አማካኝነት wave የመሰሉ ነገሮችም አሉ። እነዚህን በመቀያየር የተለያየ image ኦች ማድረግ እንችላለን። Change picture፣ picture ኡን ካላስፈለገ change እንዲሆን እንዲያደርግ እናደርገዋለን። Click የሚለውን change እናደርግና ሌላ image ኦችን ማስገባት እንችላለን። ከፈለግነ unless እንዳለ image ኡን መጠቀም እንችላለን። ነገር ግን ወደ በፊቱ መልሰን እንዴት ባክግራውንዱ ሪሙቭ ሲሆን ምን ይመስላል original image የሚለውን ደግሞ እናያለን ማለት ነው። ስለዚህ እዚች ላይ መልሰን በመግባት ሪሙቭ ባክግራውንድ ብንለው ምን ይሆናል የሚለውን እናያለን ማለት ነው። ስለዚህ አሁን ባክግራውንዳችን ሪሙቭ አደረገልን። ስለዚህ እዛ ውስጥ የነበረውን image ውጭ ላይ መጥተን click ስናደርግ ትክክለኛ ኢሜጁን ሪሙቭ አድርጎ ውስጥ ላይ ሲታይ የነበረውን screen ኡ ላይ ሙሉ በሙሉ ያመጣልናል ማለት ነው። እንግዲህ እዚች ታች ዋና original image ኡን እንደምታዩት ከዚህ በታች page 2 ላይ አለን። ስለዚህ እዚህ page 2 ላይ ያለውን image በትክክለኛ በዚህ መልኩ አስቀምጠልን ማለት ነው። Original image ኣችን ይሄ ነበር። ነገር ግን original image ኣችን ቀይሮ በዚህ መልኩ አስቀመጠልን ማለት ነው። በዚህ መልኩ አስቀመጠልን ማለት ነው። ስለዚህ page 2 ላይ እንደምታዩት በዚህ መልኩ image ን ቀይሮ ነው ያስቀመጠልን። ስለዚህ የዚህን image ደግሞ በተለያየ መልኩ እኛ ደግሞ ምን ማድረግ አለን? Picture style ኡን መቀየር እንችላለን። እዚች ላይ እንደምታዩት click በማድረግ የ picture style ኣችንን ከፈለግን oval shape ማድረግ እንችላለን። Oval shape ማድረግ እንችላለን። Unless oval shape አይሆንም ብለን ካስፈለገን እኛውን right click አድርገን አሁን የተለያየ shape እንዲኖራቸው ቀያይረን ማስቀመጥ እንችላለን። For example ይህን oval አድርጌዋለሁ። ይሄኛውን ኮፒ በማድረግ ደግሞ ሌላ እስኪ ምን አይነት ቅርጽ ያለው መፍጠር ይቻላል ብለን እሱን ራሱን ቀይረን እስኪ እንየው። ስለዚህ እዚህ ውስጥ በመግባት እኛ የምንፈልጋቸውን አይነት picture ኦች እዚህ ላይ እንደምታዩት ብዙ አይነት picture ኦች አሉ። እየቀያየርን ማየት እንችላለን ማለት ነው። ከፈለግን በዚህ መልኩ እንደምታዩት እየቀያየርን ማስቀመጥ እንችላለን። እዚህ ላይ መጥተን picture border የሚል አለ። Border ኡስ outer part ኡ ላይ ያለው color ኡ ምን አይነት ይሆንልን? መጀመሪያ color ኡን እዚህ ላይ እንመርጣለን። የ color ኡን አይነት ሰማያዊ ከፈለግን ሰማያዊ color እናደርገዋለን። Then ከዚህ ላይ መጥተን ደግሞ ሌላ አያስፈልግም ካለም ሌላ መቀየር እንችላለን። ምንም አያስፈልግም ካልን እዚህ ላይ መጥተን ሪሙቭ ኖ አውትላይን ብንለው ምንም አይነት outline የሌለው፣ ምንም አይነት border የሌለው image ምን ማድረግ እንችላለን። በዚህ መልኩ እንግዲህ እንደምታዩት እንደዚህ አይነት image መፍጠር እንችላለን። ነገር ግን border ያስፈልገዋል ብለን ካሰብነ እንዲሁም weight ኡ የተሻለ weight ያለው border ያስፈልገናል ብለን ካሰብነ እዚህ ላይ weight የምትለውን click በማድረግ ብዙ option ኦች thickness ኣቸው የተለያየ thickness ያላቸው border ኦችን ያመጣልናል። እኛ በምንፈልገው የ thickness መጠን እና color በመምረጥ ምን ማድረግ እንችላለን ማለት ነው። መቀየር እና format ማድረግ እንችላለን ማለት ነው። ስለዚህ እኛ በምንፈልገው መልኩ እና በምንፈልገው color እንዲህ አድርገን ማስተካከል እንችላለን ማለት ነው። ከዚህ በተጨማሪ እስኪ ሌላ አንድ image፣ ይሄኛውን image እንግዲህ እንደምታዩት እችኛውን ደግሞ አሁን በተለየ መልኩ ብናደርጋት፣ ሌላ አይነት ብናደርግ ማድረግ ከፈለግን፣ ስለዚህ እዚያ ውስጥ በመግባት picture effect ውስጥ እንገባለን። Picture effect ውስጥ ከገባን በኋላ እኛ በምንፈልገው three dimension rotate በምንፈልገው መልኩ እየቀያየርን የ image ኦችን አይነት ማስቀመጥ እንችላለን ማለት ነው። የ image ኦችን አይነት ስለዚህ ብዙ አይነት layout ኦችን ከፈለግን ብዙ አይነት layout ኦች አሉ። እኛ የምንፈልገውን አይነት Layout ማስገባት እንችላለን። For example እዚህ ላይ ይህን አይነት layout ብፈልግ፣ እንግዲህ ከዚህ image ላይ ይህን አይነት layout ከፈለኩኝ እኔ እዚህ ላይ የምፈልገውን text ማስገባት እችላለሁ ማለት ነው፣ እዚህ image ጎን ለጎን። ስለዚህ እንግዲህ እንደምታዩት እዚህ text ኣችን አለ። ስለዚህ እኔ የምፈልገው for example DMM Tech ሚል ብፈልግ በዚህ መልኩ image ኡን እየቀየርኩ በምፈልገው መልኩ ማዘጋጀት እችላለሁ። አስፈላጊ ከሆነ እዚህ ላይ change color ኣቸውንም መቀየር እችላለሁ። ስለዚህ በቀላሉ እንደዚህ እያደረግን እየቀያየርን ማስቀመጥ እንችላለን ማለት ነው። ሌላው ከዚህ በተረፈ ደግሞ ምን ማድረግ እንችላለን? Change ማድረግ፣ image ኡን እስኪ change ማድረግ እንዴት እንችላለን የሚለውን ስናይ እዚህ ውስጥ በቀጥታ በመግባት format ላይ እንግዲህ እንደምታዩት በዚህ መልኩ አምጥቶልናል። ካመጣልን በኋላ እንዴት ነው formatting መስራት የምንችለው የሚለውን እናያለን ማለት ነው። ስለ for example እዚህ ላይ እስኪ አሁን change picture፣ picture ኡን change ማድረግ ብንፈልግ እኛ change የምትለውን click በማድረግ አሁን for example እኔ እዚህ ላይ አንድ ምን ማድረግ እችላለሁ? የሆነ image ማስገባት ከፈለጉ እዚህ DM የሚል image click አደረኩት። ስለዚህ እንዴት ይከፍትልኛል የሚለውን እናያለን። በዚህ መልኩ ከከፈተልኝ በኋላ እንግዲህ እንደምታዩት ይህን አይነት image ያስገብቶልኛል። ይህን image ምን ማድረግ እፈልጋለሁ? For example background ኡን እኔ መቀየር ከፈለኩኝ፣ የዚህ ባክግራውንድ ሪሙቭ ማድረግ ብፈልግ እችኛዋን click ባደርጋት ምን ያደርግልኛል? እዚህ ላይ ያለውን የ image ኡን ወይም የፎቶውን background አሁን ምን አደረገልኝ ማለት ነው? ሪሙቭ አድርጎልኛል። ስለዚህ እዚህ white space ኡ ላይ ወይንም space ኡ ላይ click ባደርግ ሪሙቭ እንዳደረገ ያሳየኛል ማለት ነው። ሪሙቭ አድርጎ በዚህ መልኩ የነበረውን color ቀይሮ ያሳየኛል ማለት ነው። ነገር ግን ወደ ኋላ መልሼ ማየት ከፈለግኩ ደግሞ እንደገና ራሱን undo option ን በመጠቀም የተለያዩ image ኦችን ማስተካከል እችላለሁ። Correction ብፈልግ እዚህ ላይ የምፈልጋቸውን የ correction አይነቶች ተጠቅሜ ማስተካከል እችላለሁኝ። For example በዚህ አይነት ከፈለኩኝ በዚህ መንገድ እንዲስተካከልልኝ ምን አድርገዋለሁ? በዚህ መልኩ እንዲስተካከል brightness፣ የተለያየ brightness level ያላቸውን መጠቀም እችላለሁ ነው። እዚህ ላይ color ላይ በመግባት የተለያዩ color ኦችንም መጠቀም እችላለሁ። ከዚህም በተረፈ እንግዲህ እንደምታያቸው ብዙ አይነት እንትን ያላቸውን color ኦች እንደዚህ በመቀየር የ image ኣችን style ኡን መቀየር እንችላለን። እንዲሁም እዚህ ውስጥ በመግባት reset የሚል አለ። እዚህ ላይ reset ውስጥ በመግባት reset picture ይላል። እንግዲህ እንደምታዩት ይሄ ምንድን ነው? Reset የሚለውን picture reset ብለው ወደ ድሮ ይመልስልኛል ወይ የሚለውን እናያለን ማለት ነው። ስለዚህ መጀመሪያ ይሄንን ከማምጣቴ በፊት የመጀመሪያ image የነበረው ይሄ ነው። ስለዚህ ወደ ድሮ image ኣችን change አደረገልን ማለት ነው። ስለዚህ አሁን እኔ መለስኩት። ስለዚህ እንደምታዩት reset pictures and size ይላል። ስለዚህ ይህን click ባደርገው ወደ ድሮ image ኣችንና ያለውን size ይቀይርልናል ማለት ነው። በዚህ መልኩ እየቀየርን formatting መስራት እንችላለን ማለት ነው። ከዚህ በተረፈ ደግሞ ሌሎችንም image ኦች desktop ኣችን ላይ insert በማድረግ for example ይህንን አሁን እስኪ color ኡን በምትፈልጉት መልኩ እንግዲህ እንዳየነው እስካሁን እኔ አሁን በዚህ መልኩ color ኡ እንዲቀየር ከፈለኩ በዚህ መልኩ color ኡ እንዲቀየርልኝ አደርጋለሁ። አያስፈልገኝም ካልኩኝ undo ብዬ መልስና የተለያዩ ሌሎች color ኦችን መጠቀም እችላለሁ። ዴን አንለስ ሪሙቭ ማድረግ እችላለሁ። Background ኡን እዚህ background ኡን በዚህ መልኩ ሪሙቭ ካደረግኩ በኋላ ውጭ ላይ መጥቼ እዚህ ላይ click በማደርግበት ሰዓት እንደዚህ እንደምታዩት ባክግራውንዱ ሪሙቭ አድርጎ የፎቶ ብቻ color ኡ ብቻ ነው እና ልብሱን አመሳስሎ በዚህ መልኩ አስቀምጠልን ማለት ነው። ስለዚህ ማንኛውንም image ኦች እንደዚህ አድርገን insert ውስጥ insert ribbon ላይ በመግባት screenshot አድርገን የምንፈልጋቸውን image ኦች ለተለያዩ ስራ የምንፈልጋቸውን background ኡ ጋር አመሳስለን ወይም formatting አድርገን ማስቀመጥ እንችላለን ማለት ነው። Next እዚህ።